ሰላም፣ እንዴት ናችሁ? ዛሬ ምድራችንን ስላስጨነቀ አንድ ከባድ ጉዳይ እናወራለን። እምቢ በል፣ አትሙት፣ አትሙቺ። ከቤተሰቡ ሁሉ ጭምት የተባለ፣ አራት ወንዶችና ሁለት ሴቶች በተወለዱበት ቤት ውስጥ የሚኖር ወጣት ነው ብሩክ። ስሙ ተቀይሯል። ትምህርቱ ከከፍተኛ ሁለተኛ ደረጃ አልዘለለም። ከመኮስመኑና ከዝምታው ውጭ ይህ ነው የሚባል መለያ የለውም። ወደ እናት አባቱ ቤት የሚገባና የሚወጣው በምግብ ሰዓቶችና ለመኝታ ነው። ወንድም እህቶቹ ሲያሻቸው ጥቂት ጣል ከሚያደርጉለት ውጭ ለዕለት ውሎ እናቱ ናቸው በየቀኑ ሳንቲም የሚሸጉጡለት። የነ ብሩክ ቤት የሚበላ፣ የሚጠጣ፣ የሚለበስ ነገር ጭንቀቱ ያከተመበት ቤት ነው። ብሩክ ግን ከዚህ ሁሉ በላይ የሚያብሰለስለው ነገር እንዳለ የሚያመለክት ሕይወት ይመራል። ምልለሱ የብቸኝነት ነው። ጥቂት ባልንጀሮች ያሉት ቢመስልም ነገር ግን ጓደኝነታቸው የተቃመና የተጠጣ ጊዜ ነው። ከዚያ ወዲያ የእሱ ወደ ሆነው ብቸኝነት ይመለሳል። ያልተሳካለት ሕይወት እንደሚመራ እኛ ጎረቤቶቹና ቤተሰቦቹ ገመትን እንጂ እሱ ስለ ሕይወት ምን እንደሚል ማወቅ ዘበት ነው። ከሰላምታ ባለፈ ከማንም ጋር ጊዜ ወስዶ ስቆ ተሳስቆ ቀልዶ አለማወቁ እጅግ ይገርማል። እንዲህ የነበረው ወጣቱ የሰፈር ልጅ ብሩክ የሆዱን በሆዱ አጭቆ በአጭሩ የተቀነበበች ሕይወቱን ሊያዳፍናት ገመድ አነሳ። አንድ ጊዜ ተደረሰበት። ጎረቤት ሳይሰማ ሀገር ሳያውቅ እናት አባት ተቆጥተው ገስጸው ለቀቁት። ነገር ግን ብሩክ ዓመት ጠብቆ ዳግም ገመድ አነሳ። በዚህኛው ዙር እጅግ በጥንቃቄ ከወነውና በገዛ መኝታ ቤቱ ተንጠልጥሎ ተገኘ። ራሱን ገደለ። አስለቀሰን፣ አሳዘነን። በአንድ የሕክምና ትምህርት ቤት የሕክምና ሳይንስ ያጠናል ተስፋ ልደት፣ ስሙ ተቀይሯል። የጀርባ ሕይወቱ ከባለጠጋ ቤተሰብ ነበር። የኪስ ገንዘብ ሳይሆን የኪስ ደሞዝ በወር አንዴ ወይም ሁለቴ ከቤተሰቦቹ ብልጽግና ይዛቃል። ይህ ዝቆሽ ፍሪኪ ለተባሉት ጓደኞቹ መፈረኪያ ዋና የጀርባ አጥንት ሆኖ አገልግሏል። ጥናት በጫት ነው፣ ምርቃና ሰበራው በመጠጥ ነው። ለሁሉም ዕድሜ ለተስፋ ልደት። ተስፋ ልደት በጥሩ ተማሪነቱ ብቻ ሳይሆን በጥሩ አንባቢነቱም ይወደስ ነበር። ከሕክምናም ዘሎ ሌሎች መጽሐፍቶችን ያነባል። በተለይ ደግሞ የህንዳዊውን መተተኛ የራምፓን መጽሐፎች ያዘወትር እንደነበር ይወራበታል። ካልጠጣ እጅግ ሰላማዊና ከሰው ሁሉ ተግባቢ መሆኑ ሲጠጣ ከሚሆነው አንጻር ተመዝኖ አብሻም ነው አስብሎታል። ያም ሆኖ ተማሪ ሁሉ የተቀበለው ባልጠጣ ማንነቱ ነው። ሶስተኛ ዓመት ደረሰ። አንድ ቀን ድንገት ተነስቶ ወደ ወላጆቹ ቤት ተመለሰ። ጥቂት ሰንብቶ ያልተለመዱ ነገሮችን ይናገር እንደጀመረ ተማሪ ጓደኞቹ ከርቀት ያወሩ ነበር። ሕክምና ሁሉ ሃይማኖት ሁሉ መፍትሄ የሆንለት እንደሆነ ተገምቶ ተዞረ ተዞረ። ነገር ግን አንድ ሌሊት ተስፋ ልደትም እንደ ብሩክ ገመድ አንስቶ በገዛ መኝታ ቤቱ ተንጠልጥሎ ተገኘ። ራሱን ገደለ። ሌሎች ሰዎች በእኛ ላይ ከሚወስኑት የትኛውም ጉዳይ ይልቅ እኛ በእኛ ላይ የምናስተላልፈው ውሳኔ እጅግ ታላቅ መሆኑን ሊያሳይ በሚችል ጭብጥ ላይ ለማውራት መነሳት ሁኔታው ግድ አለኝ። በገዛ ፈቃድ ራስን መግደል ወይም ራስን ማጥፋት፣ ራስን በገዛ ራስ ከዚች ዓለም ወደ ሌላኛው የማሰናበት ጉዳይ ከቁጥር አንጻር ጥቂት የሚባል ቢመስልም እንዳሻው ብለን ልንተው በማንችለው ፍጥነት ሀገራችንን እየወረረ ነው። ይህንን አይነት መከራ አዘል ጭብጥ አንስቶ ማውራት እጅግም አይማርክም። ሆኖም ስለ ሞትም እንኳ ቢሆን አውርቶ ከቀፋፊነቱ ክንድ ጥቂቶችን መመለስ ቢቻል ሐሳቡ የሚመረጥ ነው። ብሩክና ተስፋ ልደት ኢትዮጵያዎቹ ማጣቃሻዎቼ ቢሆኑም ክስተቱ ግን በጾታ፣ በዘር፣ በትምህርት ደረጃ፣ በዕድሜ፣ በኑሮ ከፍታና ዝቅታ፣ በስልጣን፣ በሃይማኖት አጥሮች የማይበገር፣ ሰፈሬ የማይለው፣ አካባቢ የሌለው መሆኑን ለማሳየት ጥቂት ራስ አጥፊዎችን ከዓለም ዙሪያ እንመልከት።
በመጀመሪያ ግን ማሳሰቢያ መሰል ቃላቶች ጣል ማድረግ ሳያስፈልግ አይቀርም። በዓለም ዙሪያ ራስን ስለማጥፋት ሲወሳ በሰው አእምሮ ቶሎ ውልብ የሚል አንድን ሰው የሚመለከት ማሳሰቢያ። ሰውየው በማህበራዊ ስነ አእምሯዊ ጉዳዮች ላይ እንደ How to Stop Worrying and Start Living እና How to Win Friends and Influence People የመሳሰሉና ሌሎችንም ስራዎች ያበረከተው ዴል ካርኔጌ ነው። ለዚህ ሀሳብ ማስረጃ ቢሆን ብዬ ታሪኩን ሳስስ ራሱን አለመግደሉን፣ ነገር ግን እስከዛሬ ድረስ ራሱን ከፎቅ ላይ ፈጥፍቶ የገደለ አትጨነቁ እያለ በጭንቀት የሞተ ተደርጎ የማያባራ ዜና የተነገረበት መሆኑን ተገነዘብኩና የኮመኮምኩትን የሐሰት መረጃ ከማህደሬ ፍቄ የፍለጋ አቅጣጫዬን ቀየርኩ። ሰውየው ራሱን አለመግደሉ የከረመ እውነት ቢሆንም እዚህ እኛ ሀገር ግን አዲስ ዜና ሲሆን ሳይሆን የሚቀር አይመስለኝም። የእሱ ከጭብጤ ማስረጃነት መጉደል ግን ማጣቀሻ የሚያሳጣ አልሆነም። ሌሎች ብዙዎች አሉና። ለምሳሌ ሊሰቀልባት በመረጣት የዛፍ ቅርንጫፍ ላይ ቁጢጥ ብሎ በከተባት የስንብት ግጥሙ ምክንያት ሲታወስ የሚኖረውን ጃፓናዊ የፊሎዞፊ ተማሪ ሚሳኦ ፉጂሞራን አንድ ማለት እንችላለን። ራሱን ለማጥፋት በቂ ምክንያት ሆኖ የተከሰተለት ሰበብ ፍቅረኛው እሱን ጥላ ሌላ ማግባቷ ነው። ረዘም ካለችው ግጥሙ የመጨረሻዎቹ ስንኞች እንዲህ ይነበባሉ። To end is to start, to surrender is to know. Despair and depression, together they grow. Hope shall meet hopeless when there is nowhere to go. ወደ አማርኛ ስንመልሰው እንዲህ እንደማለት ነው። ምርኮ እውቀት ሆነ መጀመርም ማብቃት፣ ጽልመትና ጭንቀት በቀሉ በአንድነት፣ ተስፋ ተገናኘች ከተስፋ ቆራጩ፣ ከተስፋ ቆራጩ መሄጃ በጠፋበት። እንቀጥል። የዝነኛው ኮዳክ ድርጅት መስራችና የተጠቅላይ ፊልሞች ፈጣሪ የነበረው ጆሴፍ ኢስትማን ራሱን ከመግደሉ በፊት የጻፋት ማስታወሻ "My work here is done, why wait?" ትላለች። ስራዬ ተሰርቶ ካለቀ ምን እጠብቃለሁ እንደማለት መሰለኝ። ዝነኛው የኪነ ጥበብ ሰው ኤርነስት ሄሚንግዌይ ራሳቸውን ካጠፉ ግለሰቦች አንዱ ነው። አሁን በቅርቡ ደግሞ መገናኛ ብዙኃን ደማቅ ወሬ ሆኖ የሰነበተው ታዋቂው የፊልም ተዋናይ ሮበርት ዊሊያም ራሳቸውን በራሳቸው ከገደሉ ሰዎች ተርታ ውስጥ ተጨምሯል። ራስን ማጥፋት በየሰፈሩ፣ በየመንደሩ፣ በየሀገሩ ሁሉ አለ። ግን ለምን? እንደ አውሮፓውያን አቆጣጠር በ2006 ዓ.ም. የወጣ የዓለም አቀፉ ጤና ድርጅት መረጃ በዓለም ዙሪያ በዓመት 1 ሚሊዮን ሰዎች ራሳቸውን በራሳቸው እንደሚገድሉ ያመለክታል። በጦርነት ወይም በወንጀለኞች ከሚገደለው የሰው ቁጥር ይልቅ ራስን በራስ የሚያጠፋው ይበዛል። ይህን በሰዓታት ስብርባሪ ብናሰላው በየ40 ሰከንዱ አንድ ሰብአዊ ፍጥረት ከዓለም አንድ ጥግ ራሱን ያጠፋል። ይህን ጽሑፍ አንብቦ ለመጨረስ 20 ደቂቃዎች ቢወስድ አንብበን እስክንጨርስ 20 ሰዎች ራሳቸውን ገድለው ይጠብቁናል። አያስቡም የምንላቸው እንስሳት በጣም ያስባል እንደተባለለት የሰው ዘር በዚህ ጉዳይ ሲጠቁ አይታይም። እኛ ምን ነካን? ሁሉም ሟች ነው። አፈር ነህና ወደ አፈር ትመለሳለህ የሚል ውሳኔ ከዘላለማዊ ማንነት አንድ ጊዜ ወጥቷልና አይሻርም። አፈርነትን ከሚያቅብ የሕይወት ዛፍ መብላትን እምቢኝ ብሎ በእውቀት ውጥረት አፈር አስበልቶ አፈር የሚያስገባውን የሌላ ዛፍ ፍሬ የሰለቀጠ የሰው ዘር ሞት ዕድል ፈንታው መሆኑ ያሳዝናል። የሞትን ጣር የሻረው ኃይለኛ ሞትን የማሸነፉ ሀቅ ለፍጥረት ሁሉ እስከሚገለጥባት እስከዛች የፍርድ ቀን ድረስ ሞቶ መሞት ሕያውም ሆኖ መሞት ለፈራሹ ሥጋ ለአፈሩ አይቀሬ ነው። አይቀሬ መሆኑ ግን ሞትን በራስ ፈቃድ ለመቀዳጀት ሰበብ የመሆን ብቃት ያንሰዋል። ምክንያቱም መወለድ በግዴታ እንዳልነበረ ሁሉ ሞትም ውዴታ ሊሆን የሚችልበት ምክንያት ስለሌለ ይህ የወሬ መሰረት ይሆን ዘንድ ወደድኩኝ።
የመሞት ምክንያት ከራስ መንጭቶ በተለያዩ የመሞቻ መንገዶች ራስን ማጥፋት ግብታዊ ወይም ቅጽበታዊ የሚሆነው እጅግ ጥቂት በሚባሉ ግለሰቦች ዘንድ ነው። በተቀሩት አብዛኞቹ ዘንድ ግን በእንዲህ አይነት መቅሰፍት የተጠቃ ማንነትን የተላበሱ ወንድም እህቶች ሞትን በራሳቸው ላይ አውጀው ቀን እየቆጠሩ የሚሰነብቱ ናቸው። ሰዓት ተወስኖለት እንደሚፈነዳ ቦምብ። የሞት ሽታ፣ የሞት ትዝታና የሞት ውጥንጥኖች ያለ መፍትሄ ከሰነበተ በሞት ደመና የተከበበ ማንነትን ሞትን ሞቶ ቢያሳየን ምን ይደንቃል? እንዲህ አይነቱ ሰው በቁሙ ከሞተ ሰንብቷል። በቁሙ ይሞት ዘንድ ለዚህ አበሳ የዳረገው ሰበባ ሰበብ ምንም ይሁን ምን በቁም ሳይሞት ወደ ሟችነት መሻገር በፍጹም አይቻልም። በቁም ሟችን ከሞት ማትረፍ መቻሉ እውን ነውና የዚህ ሐሳብ ዓላማ ሞትን በመፍትሄነት ማሰላሰልን ከቁም ሟች ልብ ውስጥ መንጭቆ ማውጣት ነው። የሚበዛው የቁም ሟች በቁሙ መሞቱን ያችን የሟችነት መገለጫ ቀኑን አድብቶ ሲጠብቅ ለሌላው ሰው ሁሉ የተሰወረ ነው። ራስ ገዳይነት ግንባር ላይ አይጻፍምና ከጉዳዩ ጋር የሚታገሉቱ ነገሩን ውስጥ ለውስጥ አምቀው ቢትከነከኑም ይህ እጣጣ የእነሱ ብቻ አለመሆኑን ተረድተው እመቃውን ለማግደል መወሰን ይጠበቅባቸዋል። መወለድ ሕያው የሆንበት የዚህኛው ገሃድ ዓለም የፊት በር ነው። ሰው ለዚህ ዓለም አልተሰራምና ሞት ደግሞ ወደ ዘላለማዊ መኖሪያ መሸጋገሪያ የኋላ በር መሆኑን መጠርጠር የለበትም። ወደ ዋናው መኖሪያችን መግቢያ ለዘላለም የሚኖር ባህሪን ከዘላለማዊ ማንነት ውስጥ የተቸረው ሰብአዊ ፍጥረት ሞት መሸጋገሪያው ቢሆንም እንኳን ዘላለማዊነቱ ሞትን ያወግዘውና ይጠየፈው ዘንድ ግድ ይለዋል። ሞት የእቅዱ ጅማሬውና አካል ስላልነበረ ሳይጋበዝ የመጣ ክፉ ወዳጅ ነው። አይፈለግም ግን አለ። አይወደድም ግን አይቀርም። ይጠላል ግን ደግሞ ይጠጋል። ሞትን ፊት ባናሳየውም በሕይወት ጣልቃ እየገባ መዛበሩንና ቀፋፊ ቅልውጥናውን ማጧጧፉን ማስቀረት አይቻልም። ሆኖም የዚህ አይቀሬ ግብሩ እውነታ ለመፈቀርና ለመወደድ በቂ ምክንያት ሊሆን አይችልም። መሸጋገሪያነቱ እርግጥ ቢሆንም በሰውነት መጀመሪያ ያልነበረ መጤ ስለሆነ ቀፋፊና የተጠላነቱ ከሌላ መገለጫዎች ሁሉ የገዘፈበት ቀዳማዊ ባላጋራ ነው። ስለዚህ ምን ቢሸላልም፣ ምን ቢቆነጃጅ፣ ምን አስፈሪ ቢሆን፣ እንዴትም ያለ ግርማ ቢላበስ ለሞት ሊሰጠው የሚገባው ምላሽ እምቢ ብቻ ነው። ወዶ መሞት ሰውን አይመጥንም። ለሞት ምላሹ እምቢ ነው። እናም እምቢ በል ወንድሜ፣ እምቢ በይ እህቴ። ለሞት ጥሪ የእሺታ ምላሽ ሰበብ የለውም። አትሙት፣ አትሙቺ። ክፍል ሁለትን በሚቀጥለው ቪዲዮ እንቀጥላለን። ቪዲዮን እስከ መጨረሻው ስለተከታተላችሁ እያመሰገንን like፣ share፣ comment እና subscribe በማድረግ ቤተሰብ እንድትሆኑ በታላቅ አክብሮት እንጋብዛለን። ውድ ተመልካቾቻችን፣ subscribe በማድረጋችሁ ከእናንተ የሚጎል አንድም ነገር የለምና ይህን ከማድረግ ወደ ኋላ አትበሉ። በተጨማሪም የዚህ ቪዲዮ ሀሳብ ለአንድ ለምታውቁ ሰው ሊጠቅም ይችላልና share አድርጉለት። መልካም ጊዜ ይሆንላችሁ። ቻው።